ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የነሐሴ 22 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹን እናስቀድማለን።
በተከታታይ 5 ቀናት ብርቱ ተጋድሎ ያደረገው 206ኛ ኮር በዛሬ ምሽት ተጋድሎ ታላቅ ድል አስደምጦናል። የብአዴን ከፍተኛ አመራሮች ላይ በተወሰደው ፈጣን እርምጃ በርካቶች ሕይወታቸው አልፏል። ጎጃም ላይ ደግሞ በአራተኛ ቀን የዘመቻ ሰማዕታት ተጋድሎ ሞጣ ላይ ድል ተቀዳጅቷል። የሁለቱም ግንባር ተጋድሎ መረጃዎች በቀዳሚነት የሚደመጥ መረጃችን ነው። የአማራ ፋኖ የትግሉ ማርሽ የአማራን ሕዝብ ቀዳሚ ጠላቶች ማሸነፍ ላይ ነው። ለዚህ አሸናፊነት መብቃት የሚቻለው ደግሞ በአንድነት ላይ በመቆም መሆኑን የፋኖ መሪው መልእክቱን አድርሶናል። አባቶቻችን ያስተማሩን ብቻ ሳይሆን እያሸነፉ ያሳዩን አንድነት ነው። በዚህ ሰዓት መርህን ቀዳሚ ባደረገ መልኩ የፋኖ አንድነት ያስፈልገናል ሲል አርበኛው ተናግሯል። ዝርዝሩን እናስደምጣችኋለን። ተማሪዎችን ዩኒቨርሲቲ እንዳይገቡ የከለከለው የብልጽግናው አገዛዝ ዩኒቨርሲቲዎችን የሰራዊቱ መቀለቢያና ማደሪያ አድርጓቸዋል። የደብረ ብርሃን ዩኒቨርሲቲ አሁናዊ ሁኔታን የሚመለከት መረጃ ደርሶናል፣ ተሰሙታላችሁ። የፓርላማ አባሉ ዶክተር ደሳለኝ ጫኔ አነጋጋሪ መልእክቶችን አስደምጠዋል። ከ2 ዓመታት በላይ የጮህኩበት ጉዳይ ዛሬ ተስፋ ሰጪ ሆኖ አግኝቼዋለሁ። ነገር ግን ውጤቱ ሙሉ እንዲሆን ድጋሜ መጮሄን እቀጥላለሁ ብለዋል። ዶክተር ደሳለኝ በምን ጉዳይ ነው መልእክታቸውን የሰጡት የሚለውን የምሽቱ ዜናችን ያስደምጣችኋል። የራያ አላማጣ ሕዝብ አሁንም ከባድ ፈተና እያሳለፈ ነው። ከትናንት አመሻሽ እስከ ዛሬ ምሽት በኮረም አላማጣና ኦፍላ የሆነው ምንድን ነው የሚለውን ዜናችን በዝርዝር አሰናድቶታል። ታደምጡታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። በ15 የብአዴን ካድሬዎች ላይ እርምጃ ተወሰደባቸው። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የወረዳውን ሚሊሻ ኃላፊ ጨምሮ በ15 የብአዴን ካድሬዎች ላይ እርምጃ መውሰዱን አስታወቀ። ፈጣን የደፈጣ ጥቃት በመውሰድ ድል የተቀዳጀው የተራራው ራስ ጉና ክፍለ ጦር ነው።
ዛሬን ጨምሮ በተከታታይ 5 ቀናት ያለ እረፍት ብርቱ ውጊያ በማድረግ ታላላቅ ወታደራዊ ድሎችን እየተቀዳጁ ያሉት የ206ኛ ኮር አባላት በዛሬው ዕለት የላይ ጋይንት ወረዳ ዋና ከተማ ነፋስ መውጫ ከተማ ሚልሻ ኃላፊ አቶ ፈንታለም ይደግን ጨምሮ በ15 የብልጽግና ካድሬዎች ላይ ፈጣን እርምጃ መውሰድ ችለዋል። ትናንት ክምር ድንጋይ ከተማ ላይ በተደረገው ውጊያ 45 የብልጽግናን ሰራዊት እርምጃ በመውሰድና 30ዎቹን ደግሞ ከባድ አካላዊ ጉዳት ያደረሱት የተራራው ራስ ጉናና የአንበሳው ጋይንት ክፍለ ጦር አባላት 14 የብልጽግናን ሰራዊት በእጃቸው መያዛቸው ይታወቃል። የተራራው ራስ ጉና ክፍለ ጦር ቃል አቀባይ አርበኛ ዋዋ ገበየው ለጣና ቴሌቪዥን እንደገለጸው መነሻውን ነፋስ መውጫ ያደረገ የጠላት ኃይል የብአዴን ካድሬዎችን አጅቦ ወደ ደብረ ታቦር እየተጓዘ ነበር። ዜብራ ተብሎ በሚጠራ ቦታ ላይ በወሰድንበት ፈጣን የደፈጣ ምት አጃቢዎቹ ሲበተኑ፣ ካድሬዎቹ ግን ሙሉ በሙሉ ተመትተዋል ብሏል። በዚህም 15 የወረዳ ካድሬዎች ሲሞቱ ቀሪዎቹ ደግሞ ጉዳት ደርሶባቸው ደብረ ታቦር ሆስፒታል መግባታቸውን አርበኛ ዋዋ ገበየው ጨምሮ ገልጿል። አርበኛው አክሎም አሁንም ቢሆን ደጋግመን ጥሪያችንን ተቀበሉ እያለን እየጠየቅን ያለነው እንደዚህ አይነት ከንቱ መስዋዕት እንዳትሆኑ ነው። ጠላት ብልጽግና ዓላማው የአማራን ሕዝብ መጨረስ ስለሆነ ሚልሻ፣ አድማ ብተና፣ ካድሬና በመከላከያ ውስጥ የምትገኙ የአማራ ልጆች ይህንን እኩይ ዓላማ ተረድታችሁ ከብልጽግናው ተልዕኮ ውጡ በማለት ተጨማሪ ጥሪ አቅርቧል። ይህ በእንዲህ እንዳለ አራተኛ ቀኑን በያዘው የአማራ ፋኖ በጎጃም ዘመቻ ሰማዕታት ተጋድሎ ተፈራ ዳምጤ ሁለተኛ ክፍለ ጦር ሞጣ መብረቁ ተፈራ ብርጌድ ሁለት ቦታዎች ላይ የተሳካ ጥቃት መፈጸሙን አስታውቋል። የመብረቁ ብርጌድ የተሳካ ውጊያ ያደረገው ሞጣ ኮሊሳ ትምህርት ቤትና ሙገር ቻይና ካምፕ ላይ መሆኑን የገለጸው የአማራ ፋኖ በጎጃም ቃል አቀባይ ክፍል ነበልባሎቹ በተመሳሳይ ሰዓት በሰነዘሩት መብረቃዊ ጥቃት ጠላት በሁለቱም ቀጠና ጉዳት አስተናግዶ ወደ ነበረበት የኮንክሬት ምሽግ ገብቷል ብሏል። በሌላ የአማራ ፋኖ በጎጃም የተጋድሎ ውሎ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ፈንዲቃ ከተማና ሞሰቢት ተራራ ላይ ጥቃት በመፈጸም በርካታ የብልጽግና ሰራዊትን እርምጃ መውሰድ ችሏል። በዚህ ውጊያ የክፍለ ጦሩ በረኛው ጅበላ ሙተራ ብርጌድ፣ ቀስተደመና ብርጌድ፣ በላይ ዘለቀ ብርጌድና ስናን አባጅሜ ብርጌድ የተሳተፉበት ሲሆን ከፍተኛ ሰዋዊ ኪሳራ የደረሰበት የብልጽግናው ሰራዊት በውጊያው የወደቁ አባላቱን በሁለት ፓትሮልና በአንድ አምቡላንስ ጭኖ መውጣቱን የዓይን እማኞች ተናግረዋል።
ወደ ዝርዝር የግንባር አውደ ውሎ ስገባ የአማራ ፋኖ ህዝባዊ ድርጅት የነሐሴ 22 2017 ዓ.ም የአውደ ውጊያ ውሎ በተመለከተ ክምር ድንጋይ ገብተናል። በሸዋሮቢት ድል አግኝተናል። ነሐሴ 22 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት የጎንደር ጠቅላይ ግዛት እዝ የ204ኛ ኮር አካል የሆነው ጀግናው ተራራው ራስ ጉና ክፍለ ጦር እና ጀግናው አንበሳው ጋይንት ክፍለ ጦር ነሐሴ 21 2017 ዓ.ም በፈርጣ ወረዳ ክምር ድንጋይ ከተማ በፈጸሙት መብረቃዊ ጥቃት በማንጠር ወደን ከባለ እግዚአብሔር እስከ ፖሊስ ጣቢያ ምስር መከኪያ እንዲሁም በሚካኤል ጤና ጣቢያና መናኸሪያ ዋና አስፓልቱን በመያዝ በአራት አቅጣጫ ሁሉንም ማዕዘኖች ያካለለ ውጊያ አድርገዋል። በአውደ ውጊያው በጠላት ላይ የደረሰው ኪሳራ በከፊል ሲቃኝ አንድ ብሬን፣ አንድ ስናይፐር፣ 25 በላይ ክላሾች ተማርከዋል። 500 የዲሽቃ ተተኳሾችና ሸንሸል ከ100 ወይም ከ1200 በላይ የክላሽና 500 የብሬን ተተኳሽ ተማርከዋል። 5 የአመራር መገናኛ ሬዲዮዎች ተማርከዋል። 45 የጠላት ወታደሮች ተደምስሰዋል። 30 የጠላት ወታደሮች ቁስለኛ ሆነዋል። 14 የጠላት ወታደሮችን ማርከናል። አውደ ውጊያውን አስመልክቶ የተቀረጹ የፎቶና የቪዲዮ ምስሎች በቀጣይነት በእዙ በኩል ይፋ ይሆናሉ ማለት ነው። ሌላው ግንባር የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ይሆናል። ሸዋ ጠቅላይ ግዛት እዝ ከሁለቱም ኮሮች በተውጣጡ ጀግና ሻለቆችና የአባት አርበኞች ፋኖ በእነዚህ ጥምረት ከንጋቱ 12 ሰዓት አንስቶ በኤፍራታና ግድም ወረዳ ባካሄዱት ኦፕሬሽን ከሰል በምትባል ጎጥ የሚገኘውን እና ገዢ የመሬት አቀማመጥ ያለውን አባስበር ተራራን በመቆጣጠር በአገዛዙ 103ኛ አየር ወለድ ኮማንዶ ክፍለ ጦር ላይ ከባድ ጉዳት አድርሰውበታል። ጀግኖቻችን ከአባስበር በተጨማሪ ወሳኝ የሆኑ ስትራቴጂክ ቦታዎችን በመቆጣጠር ከአጣዬ በቅርብ ርቀት ላይ የምትገኘውን አላላ ከተማ ድረስ ዘልቀው በመግባት በርካታ ምሽጎችን ደርምሰው ታላቅ ጀብዱ ፈጽመዋል። ይህ መግለጫ በወጣበት ጊዜ በጠላት ላይ የደረሰው ጉዳት 16 ሞትና 12 ቁስለኛ የሆኑ ሲሆን ጉዳቱ ከዚህም በላይ ስለሆነ ገና እየተጣራ ያለ ያልተጠቀሰ ስለሚኖር ዝርዝሩን በቀጣይ በእዙ በኩል ይፋ እንደምናደርግ በዚሁ ይፋ ማድረግ እፈልጋለሁ። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የእዙ ቃኝ ንስር ሻለቃ በዛሬው ዕለት ከጠዋቱ 12 ሰዓት ሸዋሮቢት ከተማ ዙሪያ ዋንዛ ቀበሌ ልዩ ስሙ ተረተር በተባለ ቦታ ላይ መሽጎ የነበረውን የጠላት ኃይል ከጥቅም ውጭ አድርገውታል። በወገን በኩል ከ10 የማይበልጡ በጥንቃቄ የተመረጡ ግን ደግሞ እጅግ ጀግኖች የሆኑ ፋኖች በተሳተፉበት በዚህ ልዩ ኦፕሬሽን ከተሰለፈው አንድ ሻምበል አካባቢ ከነበረው ጠላት መካከል አብዛኛው ሙትና ቁስለኛ ሆኖበታል። 2017ን በበርካታና ተከታታይ ድሎች እያገባደደ የሚገኘው አማራ ፋኖ ህዝባዊ ድርጅት በ2018ም እነዚህን ድሎች ይበልጥ በማጠናከር የአማራን ጸረ ጄኖሳይድ ትግል ወደ ላቀ ከፍታ ያደርሰዋል ብለን ቆርጠን ተነስተናል። እንግዲህ ከሞላ ጎደል የግንባር አውደ ውሎቹ እነዚህን ይመስሉ ነበረ። በቀጣይ ለሚደረጉ የግንባር አውደ ውሎ ትንቅንቆች መረጃዎችን ይዤ እስከምንገናኝ ድረስ ከልብ አመሰግናለሁ። ክብር ለሰማዕታት፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ነሐሴ 22 2017 ዓ.ም።
ወደ ሌላኛው ዜናችን አለፍን። አባቶቻችን ያስተማሩን አንድነትን ነው። አርበኛ መከታው። የአፋድ ዘመቻ መምሪያ ኃላፊና የሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ አባቶቻችን ያስተማሩንን ብቻ ሳይሆን ጠብቀው ያቆዩን አንድነት ነው። አንድነቷ ያልተጠበቀች መንግስት ትፈርሳለች ሲሉ ያስተማሩን አንድነትን በተግባር እያሳዩ ነው ብሏል።
የአማራ ሕዝብ የገጠመውን አሁናዊ ፈተናና ቀጣይ ዕጣ ፈንታውን ከትናንት አስቸጋሪ ጊዜው ጋር አሰናስሎ ትንታኔ የሰጠው ታላቁ አርበኛ መከታው ማሞ የአማራን ሕዝብ የህልውና አደጋ ለመቀልበስ በታማኝነት እየታገላችሁ ድል ያስመዘገባችሁ እናንተ የአማራ ሕዝብ የክፉ ቀን ደራሾች ናችሁ ሲል ከተጋድሎ መልስ የፋኖ አባላትን አበረታቷል። ታማኙ አርበኛ አክሎም ነገር ግን የፋኖን ትግል ለመከፋፈልና ትግሉንም ለማራዘም እረፍት አልባ ሆነው የሚሰሩ አካላት ቁጥራቸው ቀላል አለመሆኑን አስታውሷል። የጠላት አከርካሪው ተመቷል። ይህን ደግሞ እኛ ሳንሆን ራሱ ጠላት የሚመሰክረው ነው። ይህን ድላችንን ማሸነፍ ባለመቻሉ የአማራ ፋኖን በመከፋፈል ትግሉ እንዲራዘምና የህዝባችንን መከራ እንዲበዛ በርካታ ኃይል አሰማርቷል። እስካሁን በቲክቶክ መጡ አልቻሉንም፣ አፍረው ቀሩ። በዩቲዩብ በቴሌቪዥን መጡ፣ አሁንም የእኛን አንድነት ሊንዱት አልቻሉም። ምክንያቱም ሰራዊታችን የተገነባው በመርህና የአማራን ህዝብ አደራ ባንዲራውን ስሞ በተቀበለ ሰራዊት ስለሆነ ነው ብሏል። አሁን የአማራ ህዝብ የህልውና ትግል ባልተራዘመ ጊዜ እንዲጠናቀቅ የአማራ ፋኖ መርህን መሰረት ያደረገና የህዝብን አደራ ባስጠበቀ መልኩ አንድነት እንዲፈጥር አርበኛው ጥሪ አቅርቧል። ኢትዮጵያ በዓለም ፊት ታፍራና ተከብራ የኖረችው አባቶቻችን ለአንድነትና ለወጡለት ዓላማ እስከ ሞት ድረስ የታመኑ በመሆናቸው ነው ሲል የገለጸው አርበኛ መከታው ማሞ አሁንም እኛ ልጆቻቸው በአባቶቻችን የእውነትና የአሸናፊነት መንገድ ተመርተን ድል እናደርጋለን ሲል ለሰራዊቱ መልእክቱን አስተላልፏል። ያኔ ዓለም አፍሪካን በሚንቅበት ዘመን በሺ የሚቆጠር ማይል ተጉዞ የመጣን የጣሊያን ቅኝ ገዢ አሸንፎ የመለሰው የአባቶቻችን ጦርነትን የመምራት ጥበብ እንደነበረ ያስታወሰው የአፋድ ዘመቻ መምሪያ ኃላፊው የብልጽግና አገዛዝ በ2 ሳምንት ትጥቅና ቀበቶ አስፈታለሁ ብሎ ነበር የመጣው። ነገር ግን እኛን አስታጥቆና የበለጠ እንድንደራጅ አደረገን። ለዚህ ከፍታ የበቃነው ደግሞ የወጣንለትን ዓላማ ብቻ ሳይሆን ጠላት ካሸነፈን ምን እንደሚያደርገን ይዞት የተነሳውን ዓላማውንም ስላወቀን በታማኝነት በመታገላችን ነው። ይህን ትግላችንንና ጽናታችንን አስጠብቀን በመጓዝ የአማራን ሕዝብ አሸናፊነት በቅርቡ እውን እናደርጋለን ሲል ተናግሯል።
ወደ ሌላኛው ዜናችን እናልፋለን። የብልጽግናው አገዛዝ ዩኒቨርሲቲውን ለወታደር ካምፕ ማድረጉ ተነገረ። የብልጽግናው አገዛዝ በአማራ ክልል የከፈተውን ጦርነት የሚመሩትን ወታደራዊ መኮንኖች እንዲቀመጡበት ዩኒቨርሲቲዎችን ካምፕ አድርጎ እየተጠቀመ ይገኛል። ዛሬ ለጣና ቴሌቪዥን የደረሰው መረጃ እንዳረጋገጠው ደግሞ ደብረ ብርሃን ዩኒቨርሲቲ ግማሽ አካሉ ለወታደር ካምፕነት መሰጠቱ ታውቋል።
አስቀድሞም ቢሆን ለትምህርቱ ዘርፍ ከፍተኛ ጥላቻ ያለው የብልጽግናው አገዛዝ የትምህርት ጥራት ለማስጠበቅ በሚል የማደናገሪያ ምክንያት የዩኒቨርሲቲ መግቢያ ውጤትን ከተማሪዎች አቅም በላይ በማድረግ የዩኒቨርሲቲዎች የቅበላ አቅም እንዲቀንስ ማድረጉ ይታወቃል። ዩኒቨርሲቲ መግባት ያልቻለውን ወጣት አስገድዶና አማራጭ በማሳጣትም ጭምር ወደ መከላከያ በማስገባት በአገሪቱ ማባሪያ የሌለው ጦርነት እያካሄደ ይገኛል። የጣና ቴሌቪዥን ምንጮች ከደብረ ብርሃን እንዳረጋገጡት ደግሞ ዩኒቨርሲቲው ከቅርብ ዓመታት ወዲህ የሚጠበቅበትን ማህበረሰብ አቀፍ አገልግሎትና የምርምር ተግባራትን ሙሉ በሙሉ በሚያስብል ደረጃ አቋርጧል። በተለይም አማርኛ ቋንቋና የታሪክ ትምህርት ክፍሎች እንዳይሰጡ ማድረጉ ለውዝግብ መዳረጉም አይዘነጋም። የብልጽግናው አገዛዝ የሸዋውን ቀጠና አጥብቃችሁ ጠብቁ በሚለው ወታደራዊ ትዕዛዝ መሰረት Elite Force የሚባለውን ጨምሮ በርካታ ሰራዊት ወደ ሸዋ ቀጠና ማስገባቱን በተደጋጋሚ መዘገባችን ይታወሳል። ደብረ ብርሃን ዩኒቨርሲቲም የብልጽግናው አገዛዝ በሸዋ ጠቅላይ ግዛት ላሰማራው ሰራዊቱ መቀመጫ፣ መመገቢያና ማደሪያ እንዲሆን የዩኒቨርሲቲው ቦርድ አመራር መወሰኑ ተገልጿል። ዩኒቨርሲቲው ከቅርብ ጊዜያት ወዲህ ከማህበረሰቡ ፍላጎትና ጥቅም በማፈንገጥ በርካታ ስሁት ተግባራት እየተፈጸሙ ነው የሚሉት የጣና ቴሌቪዥን ምንጮች ከዚህ በፊት ከአማርኛ ቋንቋ፣ ከታሪክ፣ ከማንነት፣ ከባህልና ከሀገር በቀል እውቀቶች ጋር የተያያዙ የማህበራዊና ስነሰብ፣ የተፈጥሮ ቀመር ሳይንስና የስነ ትምህርት ኮሌጆችን መዝጋቱ ይታወሳል ሲሉ በወቅቱ ተፈጥሮ የነበረውን ከፍተኛ ማህበረሰባዊ ቁጣ ያስታውሳሉ። ዩኒቨርሲቲ በአንድ አካባቢ ሲቋቋም ሶስት መሰረታዊ ዓላማዎችን ማለትም መማር ማስተማር፣ ምርምር ማካሄድና ማህበረሰብ አቀፍ አገልግሎት መስጠት ነው። ሆኖም የደብረ ብርሃን ዩኒቨርሲቲ ግን በተለየ መልኩ የማህበረሰብ አቀፍ አገልግሎት ዓላማውን አቋርጧል። የዩኒቨርሲቲው ስራ አመራር ቦርድና የብልጽግናው አገዛዝ ሹማምንት ይህንን አሳፋሪ ድርጊት ከመወሰናቸውም ባለፈ አሁን ደግሞ በከፊል ወታደራዊ ካምፕ እንዲሆን አዘው ወታደሩ ከዩኒቨርሲቲው በጀት እንዲቀለብ፣ በተማሪዎች መኝታ ክፍል እንዲያድርና መኖሪያ ካምፕ አድርጎ እንዲጠቀምበት በመፍቀድ የዩኒቨርሲቲው ማህበረሰብ እረፍት አልባ እንዲሆን እየተደረገ ነው ሲሉ ምንጮቻችን ቅሬታቸውን አቅርበዋል። ዩኒቨርሲቲው ከዚህ በፊትም እያሳየ በነበረው እንዲህ መሰል ከትምህርት ተቋም የወጣ ፖለቲካዊ ተግባሩና ማህበረሰብ ጠል እንቅስቃሴው እንዲቆጠብ የዩኒቨርሲቲው ፕሬዝዳንት በፋኖ ኃይል ተይዘው ማስጠንቀቂያ ተሰጥቷቸው መለቀቃቸው የሚታወስ ነው። ሆኖም የዩኒቨርሲቲው ማህበረሰብ ስቃይና እንግልት አሁንም እንደቀጠለ ሲሆን ምንጮቹ በአገዛዙ ወታደሮች የተገደሉትን መምህራንም አስታውሰው የሰብአዊ መብት ድርጅቶችና መገናኛ ብዙሃን ጉዳዩን ሊመለከቱት ይገባል ሲሉ አስተያየታቸውን ሰጥተዋል። ከደብረ ብርሃን ዩኒቨርሲቲ በተጨማሪም ደብረ ማርቆስና ደብረ ታቦር ዩኒቨርሲቲዎችን በተመሳሳይ የሚልሻ፣ የመከላከያና የአድማ ብተና ካምፕ ሆነው መቆየታቸው ይታወሳል። ይህ ድርጊት በጄኔቫ ስምምነትም ሆነ በተባበሩት መንግስታት የሰላምና የደህንነት ክፍል ከባድ የጦር ወንጀል ተብሎ የሚጠራ ነው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 22 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። 2 ዓመት ጮሄ ነበር ዛሬ ሰሚ ያገኘው የፓርላማ አባሉ። የአማራ ብሔራዊ ንቅናቄ የመጀመሪያ ሊቀመንበርና የባህር ዳርን ሕዝብ ወክለው ፓርላማ የገቡት ዶክተር ደሳለኝ ጫኔ የብልጽግናው አገዛዝ ከ2 ዓመታት በላይ እየጮሁ የለመኑትን ዛሬ ምላሽ እንደሰጣቸው ተናገሩ። ውሳኔው ይበል የሚያሳይ ቢሆንም አፈጻጸሙ ላይ ግን አሁንም ስጋት ስላለኝ መጮሄን እቀጥላለሁ ብለዋል።
2 ዓመት ጩሄ ነበር ዛሬ ሰሚ ያገኘው። የፓርላማ አባሉ የአማራ ብሔራዊ ንቅናቄ የመጀመሪያ ሊቀመንበርና የባህር ዳርን ሕዝብ ወክለው ፓርላማ የገቡት ዶክተር ደሳለኝ ጫኔ የብልጽግናው አገዛዝ ከ2 ዓመታት በላይ የጮሁ የለመኑትን ዛሬ ምላሽ እንደሰጣቸው ተናገሩ። ውሳኔው ይበል የሚያሰኝ ቢሆንም አፈጻጸሙ ላይ ግን አሁንም ስጋት ስላለኝ መጮሄን እቀጥላለሁ ብለዋል። የብልጽግናው አገዛዝ በምዕራብና ምስራቁ የአገሪቱ ክፍል ሁለት ወሳኝ የተባሉ የፕሮጀክት ፊርማና ውይይት አድርጓል። ለዓመታት የሕዝብ ኑሮ ከፍተኛ ጫና ያሳደሩ መሰረታዊ የነዳጅና የማዳበሪያ አቅርቦት በቀጥታ ከውጭ እየተገዙ መግባታቸው የሕዝብን ኑሮ ከማመሰቃቀሉም ባለፈ በአገር ሀብት ላይም ከፍተኛ ጫና እያሳደረ መሆኑ ይታወቃል። የፓርላማ አባሉ ዶክተር ደሳለኝ ጫኔ ዛሬ በማህበራዊ ትስስር ገጻቸው ባጋሩት ሀሳብም ከ2 ዓመታት በፊት የገንዘብ ሚኒስተሩ የበጀት ዝርዝር ውይይት ለማድረግ ፓርላማ ላይ በተገኙበት ጊዜ ማዳበሪያ ወደ አገር ውስጥ ማስገባት ጉዳይ ውስብስብ መሆኑና የነዳጅና የማዳበሪያ ኢምፖርት ሀገራችንን ለከፍተኛ የውጭ ምንዛሬና የማጓጓዝ ችግር እንደዳረጋት በመግለጽ መንግስት አንደኛ የማዳበሪያ ፋብሪካን እንደ ስትራቴጂክ ኢንቨስትመንት በመውሰድ ብልጭልጭ ፕሮጀክቶች ላይ ገንዘብ ከማፍሰስ ይልቅ ለምን የማዳበሪያ ፋብሪካ በሀገር ውስጥ እንደማያቋቁም ወይም የግል ባለሀብቶች እንዲያቋቁሙ እንዲያበረታታና ሁኔታዎችን እንዲያመቻች፣ ሁለተኛ እኛ እንኳን ነዳጅ ማውጣት ባንችል ጎረቤቶቻችን ደቡብ ሱዳንና ሱዳን ድፍድፍ ነዳጅ ወደ ውጭ የሚልኩ ሀገራት ስለሆኑ በሀገራችን የነዳጅ ማጣሪያ መገንባት ቢቻል ሀገሪቱ የተጣራ ነዳጅ በማስገባት የምታወጣውን ከፍተኛ የውጭ ምንዛሬ ከማስቀረትም አልፎ ወደ ውጭ መላክ እንደምትችል የደቡብ ኮሪያንና ደርግ በአሰብ የነዳጅ ማጣሪያ እንዲገነባ ማድረጉን አብነት አድርጌ ሀሳብ አቅርቤ ነበር ሲሉ የወቅቱን ሁነት በማስታወስ መልእክታቸውን ያስቀምጣሉ። በወቅቱም ከብልጽግናው ፋይናንስ ሚኒስቴር የሰጣቸው ምላሽ ሁለቱም ፕሮጀክቶች capital intensive እንደሆኑና ከሀገራችን አቅም በላይ እንደሆኑ፣ ማዳበሪያ ለማምረትም ዋነኛ ግብዓት የሆነው የተፈጥሮ ጋዝን ማልማት አስፈላጊ ቅድመ ሁኔታ እንደሆነም ገልጸው በቅርቡ የማይቻል እንደማይመስላቸው በጊዜ ሂደት ግን ሊታይ እንደሚችል ነበር ገልጸው ያለፉት በማለት የወቅቱን የብልጽግናው ሚኒስተር ምላሽ ገልጸዋል። የፓርላማ አባሉ ዶክተር ደሳለኝ በመልእክታቸው አክለውም የብልጽግናው ፋይናንስ ሚኒስትር አህመድ ሽዴ ወደ ደቡብ ሱዳን ተጉዘው ከፕሬዝዳንት ሳልቫኪር ማያርዲት ጋር ባደረጉት ውይይት የነዳጅ ጉዳይ መነሳቱን ለጥያቄው ምላሽ አድርገው ወስደውታል። ናይጄሪያዊው ከበርቴ ኤሊኮ ዳንጎቴ በኢትዮጵያ የማዳበሪያ ፋብሪካ ለመገንባት ዛሬ ከብልጽግናው አገዛዝ ጋር የደረሰበትን ስምምነትም ለዓመታት የጠየቅኩት ጉዳይ ነበር ብለውታል። ዶክተር ደሳለኝ በመጨረሻም የሁለቱ ፕሮጀክቶች በተቀመጠላቸው ጊዜ ተፈጻሚነታቸው ላይ ያለኝ ከልምድ የተገኘ ስጋት እንዳለ ሆኖ መንግስት ማዳበሪያ ፋብሪካና የነዳጅ ማጣሪያ ፋብሪካን መጀመሩ በበጎ መታየት ያለበት ቢሆንም አሁንም በብልጭልጭ ፕሮጀክቶች የአገሪቱን ጥሪት ከማባከን ይልቅ ለኢኮኖሚው ዘርፍ ብዙ ጠቀሜታ ያላቸው ፕሮጀክቶች ላይ እንዲያተኩር አሁንም ልፋታችን ይቀጥላል ሲሉ መልእክታቸውን አጠቃለዋል። አስተያየታቸውን ለጣና ቴሌቪዥን የሰጡ የፖለቲካ ተንታኝ በበኩላቸው በቀጣዩ ዓመት ምርጫ ይካሄዳል። ብልጽግና ደግሞ ምርጫውን በበላይነት ለማጠናቀቅ ካለው ጉጉት የተነሳ የህዳሴ ግድብን ማስመረቅና ዛሬ የተነገሩ ግዙፍ ፕሮጀክቶችን ደግሞ የዜና ፍጆታ አድርጎ የህዝብን ድጋፍ ለማግኘት አስቧል ሲሉ ተናግረዋል።
ወደ መጨረሻው ዜናችን አለፍን። የራያ አላማጣና ኮረም ህዝብ ከባድ ግፍ እየደረሰበት ነው ተባለ። የአማራ ህዝብ ጥንተ ጠላት ህወሓትና አሁናዊ የህልውና ስጋት የሆነው ብልጽግና ሁለቱም በቅንጅት ግፍ ከሚፈጽሙበት የአማራ ክፍል መካከል የራያ አላማጣና የኮረም አማራ ህዝብ ይገኝበታል። የዚህ አካባቢ ህዝብ የሚደርስበት ግፍና ስቃይ ከመቼውም ጊዜ በላይ በዚህ ሰዓት በከፋ ሁኔታ መጨመሩን ነዋሪዎች ተናግረዋል።
የአቶ ጌታቸው ረዳ ደጋፊዎች ናቸው የተባሉና ከዚህ በፊት ትጥቅ እንዲያወርዱ ተነግሯቸው የነበሩ የሚሊሻ አባላት ከትናንት ምሽት እስከ ዛሬ ረፋድ ድረስ በእነዚህ አካባቢዎች ትጥቃቸውን ይዘው በመንቀሳቀስ በህዝብ ላይ ስጋት አሳድረዋል። እነዚህ ሚሊሻዎች በህዝብ ላይ ስጋት ያሳደሩት በህወሓትና በነጻ መሬት ታጣቂ ኃይሎች መካከል ይካሄዳል ተብሎ የሚሰጋውን ጦርነት ተከትሎ ህዝብን ጋሻ አድርገው ወደ ውጊያ ለመግባት በመዘጋጀታቸው መሆኑን ነዋሪዎች ተናግረዋል። የአማራ ህዝብ የራሱ ጦርነት ከበቂ በላይ እንዳደቀቀው እየታወቀ በህወሓት የእርስ በርስ ክፍፍል የተነሳ የሚፈጠረው ጦርነት ደግሞ የውጊያ ሜዳውን የአማራ ምድር ማድረጉ እንዳሳዘናቸው የሚናገሩት የአካባቢው ነዋሪዎች በተለይም ህወሓት መዋቅር በኃይል ለመቆጣጠር በርካታ ሰራዊት ይዞ መግባቱና በነጌታቸው የሚመራው ታጣቂ ኃይልን በርካታ ኃይሉን ይዞ ወደዚህ ቀጠና ነው የመጣው። በዚህ ላይ የፋኖና የብልጽግና ወታደር ጦርነትም አለ። ይህ ሁሉ ፈተና ነው የተጋረጠብን ሲሉ የደረሰባቸውን ተናግረዋል። ወደ አለማጣና ኮረም ሙሉ ትጥቃቸውን ይዘው የገቡት የሚሊሻ አባላቱ አንዳንዶቹ ወደ ምሽግ ሲገቡ፣ ቀሪዎቹ ደግሞ የብልጽግናውን ሰራዊትና በአካባቢው የሰፈረውን የብልጽግናውን ፌዴራል ፖሊስ መቀላቀላቸውን የአካባቢው ነዋሪዎች ጨምረው ተናግረዋል። የአማራ ቴሌቪዥን ራያ አላማጣ፣ ኦፍላና ኮረምን በአማራ ክልል የሚገኙ አድርጎ በመዘገብ የአሸንዳ በዓልን ለፖለቲካ መጠቀሚያነት አውሎታል ሲል ክስ ያቀረበው ህወሓት ወደ ራያ ያስገባው ሰራዊቱ አዳዲስ ኬላ ዘርግቶ ህዝብን በቀረጥ እያሰቃየ ይገኛል። በተለይም አንዳንድ ኬላዎቻቸውን የዘረጓቸው የብልጽግናው ፌዴራል ፖሊስ በቅርብ ርቀት በሚገኝበት አካባቢ መሆኑ ነዋሪዎችን ግራ እንዳጋባቸው ተናግረዋል። በእነዚህ አካባቢዎች ኬላ የዘረጋው የህወሓት ታጣቂ ቡድን የአማራ ክልል መታወቂያ የያዙ ነዋሪዎችን መታወቂያ እየቀማና ከመኪናም እያስወረደ እያሰረ መሆኑን የሚናገሩት አስተያየት ሰጪዎች ይህን ሁሉ የሚያደርጉት የመንግስት ሰራዊት በቅርብ ርቀት በሚገኝበት ቦታ ነው ብለዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 22 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እያደረጋችሁ ወዳጅ እንድትሆኑን እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።